ቆይ ብዙ position መጠቀም ምን አስፈልገ? ቀዳዳው አንድ ነው። ቆይ ብዙ position መጠቀም ምን አስፈልገ? ቀዳዳው አንድ ነው። ጎልፍ ጨዋታ ግን እኔ ምንም የሚገባ አይነት ጨዋታ አይደለም።
ሰላም፣ አሁን ከምለው ውስጥ ያደረጋችሁት ነገር ካለ comment ስር ጻፉልኝ። እንግዳ ቤት ሲመጣ እጅ ስታስታጥቡ ትንሽ ቀና ካላችሁ እንጨት ውጣችኋል እንዴ ተብላችሁ ትደለቁ የነበራችሁ፣ ትምህርት ቤት ውስጥ teacher ትጋፋለች እያላችሁ ታቃጥሩ የነበራችሁ፣ ውሃ ጠጡን ስንላችሁ ምራቅ አለው እያላችሁ ታታሉን የነበራችሁ፣ የጨረሰ ያጨርስ ብላችሁ የራሳችሁን ደብቃችሁ ጨርሻለሁ ብላችሁ የሰው ታጫርሱ የነበራችሁ፣ ዳስተር ለማራገፍ ወጥታችሁ በዛው ዞር ዞር ብላችሁ ትመለሱ የነበራችሁ፣ ቴሌቪዥን ከኋላ ከተከፈተ ሰዎቹ በኋላ በኩል የወጡ ይመስላችሁ የነበራችሁ፣ ታናናሾቻችሁን ተጥላችሁን የተገኛችሁት ብላችሁ ታስለቅሱ የነበራችሁ የት ናቸው?
ወንድ ልጅና ውሃ አንድ ናቸው። ስትቀምሷቸው ጣዕም የላቸውም፣ ግን ያው ለህይወት አስፈላጊ ናቸው።
ሀረር በእናት የፍቅር ሀገር ነው። ይገርማል። እንኳን የሰው ልጅ አውሬ ማልመድና ከአውሬ ጋር መኖር የሚችል ነው። ግን ሀረር የጀበና ሳያደርግ አትሄድበት። አንድ ቀን ከጠዋት ከአዲስ አበባ ተነስቼ ጠዋት ሱቅ ሲከፍት ሀረር ደረስኩኝና አባ ጀጎል ጠፍቶብኝ ነው፣ የት ጋ ነው ስሏ ገና ሱቅ የከፈተ ነው። ምን አልክ አንተ አለኝ። ጀጎል ጠፍቶብኝ ነው። ከየት ነው የመጣኸው? ከአዲስ አበባ ከአባ ኮራን ሰፈር። ስምህ ማን ነው? አጎናፍር እባላለሁ። ስማ ትሰማለህ? በጠዋት ጀበና እኔ ጀበና ሳላርግ መጥተህ በጠዋት የምትላከፈው ያ ሼክ አባድር ሂድና አዲስ አበባ እዛው አጎናፍር፣ ስሜ አጎናፍር ነው የአውቶቡስ ስም። ትሰማለህ? ገለምሶ አይገባላችሁም አዲስ አበባ ይገባል። ኧረ ወንድሜ በቃ አቦ ኤኙ ነራ አከነነት ገላክስ ከን ሂኬ ሂድና ገለምሶ ህንቃም በናቲ በጠዋት አትልከፈኝ። እሺ አባ ኮራን ሰፈር መጥተህ እንትን ትበጠብጠኛለህ። አሁን የፈለግከው ጀጎል ግንብ ነው? አዎ፣ እንደ አባቲ ቁላ ቀጥ ብለህ በዚህ በኩል ሂድ፣ ሂድልኝ በእናትህ አቦ ነራ ሀደይም ሀያ።
ይሄ ቪዲዮ ለሴቶች ነው። አንድ ሴት ከምንም ነገር በላይ ከልጅነቷ ጀምሮ ልትማር ይገባታል ብዬ የማስበው ነገር እምቢ ማለትን ነው። Hear me out። ምን ያህሎቻችንን በራሳችን or በሌሎች ሴቶች ይህንን ያየ ነው no ማለት በጣም የሚከብደን ሰው፣ maybe የማንፈልግበት situation ውስጥ የምንገባው፣ ከማንፈልገው ሰው ጋር የምንሆነው or የማንፈልግበት ቦታ even ልንገኝ የምንችለው majority of the times no ማለት ስለምንፈራው or ደግሞ ስለሚያሸማቅቀን ነው። I have seen this a lot even በራሴ, and I think that's because in our society ብዙ ጊዜ ሴት ልጅ ሁሉንም ነገር ከራሷ በፊት ታስቀድማለች። ለሁሉም ሰው ነው የምትሆነው ለራሷ ከመሆኗ በፊት፣ because የሚነገረን like as if no ማለት selfish, rude፣ ክፉ እንደመሆን እንደሆነ ማለት ነው። And because of that ያንን እንደ weakness ይጠቀሙና ብዙ ሰው ሴትን ሊጠቀማት ይችላል። And that's why I believe ከምንም ነገር በላይ እምቢ ማለትን practice ማድረግ ያለብን። Selfish, rude፣ ክፉ ብንባል ይሻለናል ራሳችንን ተጠቂ የምንሆንበት position ውስጥ ከማስቀመጥ።
እኔ እኮ ከጓደኛው ጋር ምን እንደሚያጣላችሁ ግራ ግብት እኮ ነው የሚለኝ። ቆይ ከእሱ ጋር ፍቅር ነው ጥላቻ ነው ያለሽ?
ምን ማለት ነው ፍቅር ነው ጥላቻ ማለት? ባል የተባለው ጉድ ልደቴን መርሳት።
ባልሽ ልደትሽን ረሳው?
እሱ ነው የሚገርምሽ። ሄድኩኝና ጥብር ኩሱን አውጥቼ ጓደኞቹ ፊት አንተ ባለጌ ነህ፣ ይሄ ነህ አንተ ምናምን በቃ ያልተናገርኩት ነገር የለም። እሺ፣ ከዛ ጓደኛ gentle gentle እያለ መጣና ስሚ ቆንጂት፣ 21 ዓመትሽን ስታከብሪ እኮ የመጀመሪያሽ አይደለም፣ ምን ይገርማል ቢረሳ ይለኛል። ስቂያለሽ፣ ሳቂ አንቺ ምን አለብሽ?
ግን እኮ የምሩን እኮ ነው፣ የመጀመሪያሽ እኮ አይደለም።
ያደለው እስከ 21 ፐ ድረስ ይከበርለታል። እኔ 21 አመሯ ላይ ደርሼ ይረሳዋል። ለነገሩ ሳቂ አንቺ ስላልደረሰብሽ ነው።
ሴቶች ገንዘብ ያለው ወንድ ነው የምትፈልጉት ለምትሉ ሰዎች፣ እንዴ ሰው እኮ ሀብት ሲኖረው ፍቅሩን ራሱ ያው ፓሪስ፣ ዱባይ፣ ሞምባሳ፣ ከደሃ ወንድ እኮ ሳምቡሳ ብቻ ነው የሚገኘው። ምን አለ ሌላ?
ለእህቶቼ ዛሬ አሪፍ ጠቃሚ ነገር ይዤ መጥቻለሁ። ወንድ ልጅ እንደምትወጂው እንዳትነግሪው። ሲቀጥል ደግሞ ሴክስ ላይ ከተመቸሽ ለሱ ተመቸኝ ብለሽ እንዳትነግሪው። ምክንያቱም ከእኔ ውጪ አትሄድም ብሎ ያስባል። ሌላ ወንድ ጋር አትሄድም ስለተመቻት ብሎ ያስባል። ሶስተኛ text ሲጽፍልሽ ቶሎ አትመልሽለት። ምክንያቱም ለሱ ያለሽ ፍቅር በቃ በጣም over እንደሆነ ይገባዋል ማለት ነው። ከዛ ይኮራብሻል። ስለዚህ አንቺ ኮራ ማለት አለብሽ። ቆስጠን ነው።
ይሄ ዲያግራ የሚሉት ኪኒን በጣም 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 ተጽዕኖ እየፈጠረ ነው። ጎረቤቴ ነው፣ አንድ ዶዮ የሚባል ልጅ ጎረቤቴ አከራይቼለት በቀደም አንዷን ልጅ ይዞ ገብቶ እስከ 1 ሰዓት ድረስ ኧረ በእናትህ ምግብ አልበላህም ወይ? ጠጠር ነው የበላህ ወይ? ድንጋይ ነው የበላህ ወይ? ፈሳሽ የለም ወይ? እያለች በቃ ስታለቅስ እኛንም አላስፈላጊ ሴክስ አደረግን። ሙቀቱ ወደኛ ተዛመተ፣ ወደኛ ወደ ጎረቤት ሀገር ማለት ነው። አሁንም እኛም ጨርሰን አልጨረሰም። እንደገና አሁንም ኧረ በእናትህ እህት የለም ወይ ትላለች። ኧረ አሁንም ተናደድኩ። ሱሪ የለበስኩና እንደ ወጣሁኝና በሩን ከፈት አድርጌ ሲሄድ እለዋ ላይ ይለዋል፣ ይወቅጠዋል፣ ይጨምረዋል። በቃ ከዛ ቀስ አልኩና እኔ ይሄ ነገር አደጋ ነው አልኩና ቂጡን ከፈት አደረኩና በጆጓ ነበር ብድግ አድርጌ ቂጡን ከፍቼ ዶቅ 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 ሳደርግለት ልጅቷ ኡፍ አለች። ደግ መስራት ለራስ ነው። ጎረቤት ሀገር ደግ ሰራው እንጂ ምን ላድርግ? ይሄ ዲያግራ ምኑ ጥንቅቅ ማለት ያስፈልጋል።
18 ዓመት እስከሚሞላኝ ከቆየህ ግን ልቸገርልህ እችላለሁ።
ኦኦቴ ሲሉ ሰምተሻል አሉ። ስሚ፣ ሲጀመር የኢትዮጵያ ወንድ አትወጂም አለ ሰምሪ። ሲቀጥል ገና እምቡቁቁላ ልጅ ነሽ፣ 13 ዓመትሽ ነው። ልቸገርልህ እችላለሁ ምናምን ምናምን፣ ገና ልጅ አይደለሽ እንዴ? አዎ እንዴ፣ ምንድን ነው አንቺ ጡጦ ልጥባልሽ? ሯ ወየት ነው ግን አንቺ የመጣሽው? እረገኝ ወየት ነው ያለሽው ግን? እንዲሁ ኢትዮጵያውም አይደለሽም። እንዲሁ አንቺ እንዲሁ በአንድ ኢትዮጵያን ሸምጠጥ ያረግሽ ጀግና እኮ ነሽ። ሯ
እንዴ ነው by the way ለመፈመስ ሲሉ
ነው እንዴ? እኛም ተቸገርንላት እኮ፣ እኛም ፈመስን በሷ፣ እሷም ትወላገዳለች፣ እኛም እናስተካክላታለን።
አንተ ነው የወሰድከው ስልኩን። ኧረ አንተ ውሸት! እስቲ ማርያም በል፣ እስቲ ወላሂ አንተ ነው የወሰድከው ስልኩን። ኧረ አንተ ውሸት! እስቲ ማርያም በል፣ እስቲ ወላሂ።
ከረዥም ጊዜ በኋላ ፍቅረኛሽን ስታገኙ አቅፎሽ በናፍቆት ሰው በተሰበሰበበት እያለቀሰ ተንበርክኮ ቀለበት ካረገልሽ እህት በርዶሽ ነው ተሸፋፍነሽ።